ችግር የለብኝም። ከዛ እኔ አቆምላታለሁ። ልጆቹን ምን ትላቸዋለች? የኔን ስራ ለማበላሸት ይሁን ቲክቶክ ላይ ገዛችሁ ወርቅ ኪሳራ። ሲጀመር እኔ የሚገዙኝ ማለት ነው ያውቃሉ። ለሰው ስጦታ እንኳን ብለው ሲገዙኝ ለማዳም ቅመሞች እኔ አልሸጥም። መጀመሪያ ህይወታችሁን ለውጡ ብዬ ነው ለጥቅሜ ቢሆን ማባረረው። Of course ስራዬ ነው። የሚያውቁኝ ያውቁኛል። እዚህ ውስጥ የሚያውቁኝ በደንብ ጠንቅቀው ያውቁኛል። እኔ ሌላ ስለ ራሴ ማብራራት አልፈልግም። ሆኔ ግን አሁንም ቢሆን ካለች እሪም እንደዚህ አድርጋኛለች ትበል ወይ ደግሞ እናንተ ማታስቆሙልኝ ከሆነ ከዚህ በኋላ በህግ እንሄዳለን።
እሺ፣ እኔ ላውራ አንዴ ዮኒዬ።
ሴቶቹ ይቀድመዋል። ዝም ብለህ ቁጭ በል፣ ዝም ብለህ ቁጭ በል። የሴቶች ህግ የሚከበርበት ቤት ነው ይሄ። ይጥቅላለን ግጥም ብሪጅስቶ ቀጥል።
እሺ እንዴት አመሻችሁ? ደህና አመሻችሁ ወይ? ፋሲካዬ የኔ ድንቡሽቡሽ፣ በነገራችን ላይ በውፍረት አንድ ነን፣ በ follow ነው የምትበልጭኝ። እኔ የማኘት በነገራችን ላይ ዱባይ ላይ የሆንዬ ምን አለ መሰለክ፣ ወረቀት ያላቸው ሰዎች የቤተ መንግስት ወይ የሰማይ ቤት በር መክፈቻ በእጃቸው የያዙ የሚመስላቸው አሉ። እዚህ ሀገር runaway ም ሆንክ ምንም ሆንክ ከሼሁ ጋር እኩል ፍርድ ቤት የምትቀርብበት ሀገር ነው። ይሄ ወረቀት ስላላችሁ እየመጣችሁ ማንም ወረቀት የሌላችሁ ላይ አናታቸው ላይ ልትወጡ የምትሞክሩ ቀስ ብላችሁ መራመድ ትችላላችሁ። ለእናንተ ልካችሁን የሚነግራችሁ ሰው ስለሌለ ነው። ማንንም ወረቀት ስላለሽ ማስፈራሪያ አይደለም። ያ ወረቀት እጅሽ ላይ የተሰጠሽ የዚህ ሀገር ፍቃድ ልታስፈራሪበት ሰው ላይ እኔ ጉቺ ላይ ወጥቼ ወይ ሪም ላይ ወጥቼ ልዝትበት አይደለም፣ ልኖርበት፣ ህጉን ጠብቄ ልኖርበት ነው። አንደኛ። ሁለተኛ ነገር ደግሞ ሁላችሁም የዘለላችሁት ፋሲካን እጇን ጎትቶ ያንገላታት ወንዱ ማን ነው? ቲክቶክ ካለው እሱን መታወቅ አለበት። ማን ነው? እሱን ትነግሪናለች ፋሲካ። አልናገርም እንዳትይ ንገሪን። ማን ነው እሱ? ምን ስለሆነ አንቺን መጥቶ የሚጎትትሽ ማን ነው? ሲቀጥል እዚህ ቲክቶክ ላይ ማናችንም የምናውቃት ሪም ናት። እኛ ሪም ጋር ወርቅ ስንገዛ ብራችንን ሄደን ሪም ጋር በጣም ብዙ ብር አውጥተን ወርቅ ስንገዛ ሪም ለእኛ especially ዱባይ ላለንም ሆነ የትኛውም አረብ ሀገራት ላይ ባንካችን ጭምር ናት። አንደራደርም በሪም ማለት ነው። ህታ እኔን እንኳን ዮኒ ወርቅ ብዬ ሲሄድ ሳርዬ ቆሌን ገፋ ነው የምታባረረኝ፣ ለማስጦታ ልሰጪ ነው ብላ ማለት ነው። መሲ ብር አለባት አምጪ እያለች ብራችንን ነው የምታስቀምጥናት። ስለዚህ ከምትነጋገሩ ሰው ጋር እንኳን ለይታችሁ ወቁ። ሌላ ጥፋተኛ ነሽ፣ ጥፋትሽን አውቀሽ ይቅርታ ትጠይቂያለሽ፣ ይቅርታ ትጠይቂያለሽ። አይ ይቅርታ አልጠይቅም የምትይ ከሆነ የምትጎጂው አንቺ ነሽ። የያዝሻት ኢቃማ ለአንቺና ለልጅሽ ለባለቤትሽ እንጂ የምትጠቅመው እዚህ ኢትዮጵያኖች ላይ ልትደነፊበት አስይዝሃለሁ አስይዝሃለሁ የሚባል ነገር የለም። ልታስይዢ ስትሄጂ ምን አድርጋ ነው ብሎ ነው ፖሊስ የሚጠይቅሽ። የዱባይ ሼኹም አንቺም እኩል ነው የምትዳኝባት ሀገር ናት። አታቅራሩ ወረቀት ስላላችሁ ሰው ላይ፣ ምስኪኖች ላይ፣ ወረቀት የሌላቸው ላይ ማለት ነው። ሲቀጥል ደግሞ አሁን ኮራ በሉ። በተለይ ዱባይ ላይ ምህረት አዋጅ ወጥቷል። ማንም አይዛችሁም። ፋሲካዬ እንደዛ ስትልሽ መውጣት አልነበረብሽም። ማናት እሷ? የትኛው የፖሊስ አዛዥ ሆና ነው አስይዝሻለሁ? ለእሷ የሚነዳ በጉቦ ሰጥታ የምትነዳው የዱባይ ፖሊስ እኮ የለም። ዱባይ እኮ በህግና በህግ ነው የምትመራው። ስለዚህ እዚህ እየመጣችሁ አታቀርሹብን ማለት ነው። ማኛዬ አመሰግናለሁ። ወንዱ ግን ይነገረን ማኛው።
አዎ እሱንማ እንፈልገዋለን በደንብ። ሴት ልጅ ሊደበድብ የሚፈልግ ዱቄታ ትናገሪያታለች። ወደሽ ሳይሆን በግድሽ ይገርፋል። ልኩን እናስገባዋለን። ከዛ አይለመድም። ሴት ልጅ የሚመታ ወንድ ልጅ ሽንታም ነው፣ ወንድ አይደለም። ያውም በሴት ተልከን ለማየት ያህል ትናገሪያለሽ። እስቲ የሚያስፈራራሽ ነው። የህግ ሀገር ነው ዱባይ። በጣም ቆንጆ ህግ ያለበት ሀገር ነው እና ማስፈራሪያ እንዳያደርጉት የምህረት አዋጅም አለ። እግዚአብሔር ይመስገን ወረቀትሽን አለችልን። አላበሻ ሬስቶራንት ባለቤት ሳርቾዬ በአንድ ቀን ፏ ብልጭ አክትሟል። ፕሪንሰስ እንዴት ነሽ እናቱ? ያንቺ ተራ። ኤሊ ፕሪንሰስ ስልክ መጥቶባት ጉቺ።
ሰላም፣ እንዴት አመሻችሁ? ዮኒ፣ ሁላችሁንም ሰላም ብያለሁ። አለው እሰማለሁ አይደለ ዮኒ?
አዎ ትሰሚያለሽ።
ስላስገባኝ በጣም አመሰግናለሁ ዮኒዬ። አንድ ሁለት ነገር መናገር እፈልጋለሁኝ። Especially ዱባይ ላይ ያላችሁ እህቶቼ ወረቀት የሌላችሁ ወረቀት ስለሌላችሁ እየተረገጣችሁ እየተገፋችሁ ያላችሁ በራሳችሁ በኢትዮጵያውያን ማለት ነው። In the first place እንድታውቁ የምፈልገው ነገር የዱባይ አስተዳዳሪ ሼክ መሐመድ ቢን ረሺድ አልመክቱም ሳይቀር ወረቀት የሌለው ህዝብ እንዳለ አገሪቷ ላይ ጠንቅቆ ያውቃል። That's why የምህረት አዋጅ በየ5 ዓመቱ የሚያወጣው ጠንቅቆ ያውቃል። ሼክ መሐመድ ሳይቀር ወረቀት የሌለው ሰው እንዳለ። ወረቀት የላችሁ ማለት ደግሞ ትረገጣላችሁ፣ ትገፋላችሁ ማለት አይደለም። ሌላ የምትባየዋ ሴትዮ ማለት ነው፣ who the hell are you? በዚህ ልክ ዱባይ ላይ የነፃነት አገር፣ የመብት አገር፣ የሴት አገር ላይ እቺን ምስኪን በዚህ ልክ ልታንገላች ያሰብሽው ምን ላይ ቆመሽ ነው? ምን ላይ ቆመሽ አሰብሽው? እናትሽ ከወለደችሽ I'm living in Dubai, come face me። ወረቀት የሌለው ተብሎ ማንም enough is enough። ዮኒ፣ እኔ ቤት አሁን አንድ ልጅ አለች። የዛሬ ስንት ቀን አማን ኪንግ ቤት ነው ያገኘኋትኝ live ላይ ተጠርቼ፣ ይኸው ቤቴ ነው ያለችው። አጅማን ከሚባል ከተማ ነው ዮኒ ሄጄ ያመጣኋት። ወረቀት ስለሌላት በር ተዘግቶባት በዛ በ52 ዲግሪ ሙቀት ስትሰቃይ ሄጄ ከዛ ውስጥ ጎትቼ ያመጣኋት ልጅቷን እኔ ነኝ። ይበቃል። በኢትዮጵያውያን መበላላት ይበቃል። አለቀ። መብት የሌለው ሰው የለም። ወንጀል ሰርተሽ ፋሲካ ብትገኝ የዱባይ መንግስት የሚጠይቅሽ በሰራሽው ወንጀል እንጂ የወረቀትሽ case ቀጣይ ነው። ወረቀት የለሽም ሌላ ጉዳይ ነው። እሱን የሀገሪቷ መንግስት አምኖበት በየ5 ዓመቱ የምህረት አዋጅ የሚያወጣው እኮ ስለሚያውቅ ነው። ወረቀት የሌለው ህዝብ አለ ያውቃል፣ ጠንቅቆ ንጉሱ ሳይቀር ያውቃል። ስለዚህ ይሄ ወረቀት ስትይዙ የሼክ መሐመድን ቤት የመግቢያ ያህል ወረቀት የያዛችሁ የሚመስላችሁ ሰዎች watch out። እዚህ አገር እንደዚህ አይነት ነገር የለም። Image ኣችንን አታበላሹ። እኛ ተከብረን ተወደን ተፋቅረን የምንኖርበት አገር ነው። አንዳንድ ሰዎች ልክ እንደ ሌላ ያላችሁ ሴቶች ግን እረፉ፣ እረፉ፣ ይበቃል። በጣም ብዙ ነገር አለ ዮኒ። እችን ልጅ እኔ ቤት ያለችዋን ልጅ ባሳይክ ልብሷ ሙሉ በላብ በስብሶ ረጥባ እየተንቀጠቀጠች ነው። ከአጅማን ሄጄ ያመጣኋት ካለሁበት አገር ሁለት አገር አልፌ ሄጄ በማታ ያያችሁ ልጆች ስለ እውነት ተናገሩ። ይበቃል። እየተበላላን ያለነው ዱባይ ላይ ኢትዮጵያዊ ለኢትዮጵያዊ ነው። ሲቀጥል ደግሞ ፋሲካ በጣም ለብዙ ሰዎች ማስታወቂያ ስትሰሪ አይቼሻለሁ። ከዚህ በፊት ዱከም እኔና አንቺ ተገናኝተን እናውቃለን። ማስታወቂያ እየተቀረሽ እየሰራሽ ብሩክ ሪል ስቴት shame on you። ያንተን ሪል ስቴት ሳይቀር ስትሰራ ነበር እቺ ልጅ። እፈሩ። ትልልቅ እንትን የምታሰሯት ሰዎች የሆነ ነገር ልታስተካክሉላት ይገባል። እቺ ልጅ ህገወጥ ነች ማለት መብት የላትም ማለት አይደለም። ሌሎቻችሁ አረብ ኢምሬት ላይ የምትኖሩ፣ ስለ ሌላው አረብ ሀገር አላውቅም፣ ስለ ዱባይ ነው የማወራው። ስለ አረብ ኢምሬት የምትኖሩ ሴቶች እህቶቼ፣ አሁንም ችግር ውስጥ ከሆነ ያላችሁት መብት አላችሁ። ወረቀት የሌለው ሰው እንዳለ የሀገሪቷ መንግስት ሳይቀር ጠንቅቆ ያውቃል። ለዛ ነው ዮንዬ በየ5 ዓመቱ የምህረት አዋጅ የሚያወጣው ለሀገሩ ዜጋ አይደለም፣ ለእንደኛ አይነቱ ስደተኛ ወረቀት ለሌለው ነው። ያ ማለት ጠንቅቀው ያውቃሉ ወረቀት የሌለው ሰው እንዳለ። ስለዚህ ሰውን ወረቀት የለውም ብላችሁ የምትገፉ የምትረግጡ፣ ደከመን፣ በቤታችን ለፈለፍን ተናገር አሰርተው ሳይቀር ይሁን ያባርሯቸዋል። አሰርተው አስፈግተው የኛው አበሾች ማለት ነው መልሰው ያባርሯቸዋል። ስለዚህ አይናችሁን ገልጣችሁ እዩ፣ መብት የላችሁ ማለት አይደለም። ስለዚህ ይሄን ነው መናገር የምፈልገው። የህግ ሀገር ነው፣ የጀግና ሀገር ነው፣ የወንድ ሀገር ነው። እናቱ የወለደችው ሱሪ የታጠቀ ወንድ ሆኖ ሴት መንካት አይችልም። ቀና ብለን የምንሄድበት ሀገር ነው። ቀና ብለን ይሄ ኢትዮጵያ አይደለም፣ ይሄ ዱባይ ነው። እኩል ተገጣጥመህ የምታወራበት ሀገር፣ ከንጉሱ እኩል ነው የምትዳኘው። መሲ ብሪጅስቶን ብላለች። ስለዚህ እህቶቻችንን አታንገላቱ፣ ወረቀት የላቸውም ብላችሁ አታንገላቱ። መብት አለሽ ፋሲካ። ሌሎቻችሁ በነፃ እንዳታገለግሉ ለማንም፣ ከሰራሽ ገንዘብሽ ሊከፈልሽ ይገባል። ዮኒ አመሰግናለሁ። ይሄን ለማለት ነው።
ሰሪውን ነገር በተለይ እጅግ አድርጌ አደንቃለሁ። አይሻለሁ አላይሽ እንዳይመስልሽ በጣም ጥሩ ነው የምታደርጊው። በዱባይ ያለውን መብት፣ በሴቶች ያለውን ዩቲዩብም እንዳለሽ አውቃለሁ። በነገራችን ላይ ዩቲዩብም አለ። የምትወዷት ወገን የሆናችሁ ስራዎቿ የሚመቻችሁ ሰዎች ዩቲዩቧንም subscribe አድርጋችሁ እንደዚህ ወገን የመረዳዳት የመረጋገጥ የመገፋፋት ሳይሆን የመረዳዳት አብሮ የመሆን ይኸው ምንም ሳያገባት ወገኗ ስለሆነች ብቻ ሄዳ ያመጣቻት በማታ ወገን ኢትዮጵያዊ ስለሆነች። ስለዚህ እንደዚህ አይነት ጠንካራ እህቶችም እንዳሉ ማወቅ አለብን። አንዳንድ ነገር ይቅርታ ለበጎ እንደዚህ አይነት
ዮኒዬ ሳሪን አስገባት፣ ሳሪን አስገባት።
ሳሪን አስገባት።
አዎ።
አደራ እውቀት የሌላችሁ ሰዎች እንዳትፈሩ። እህቶቼም ሆነ ወንድሞቼ እነ ጉቺን አውሯቸው፣ follow አድርጓቸው፣ የሚጠቅሟችሁ ሰዎች ናቸው። ስለዚህ አንዳንድ ነገሮች ባይሳካ እንኳን information ታገኛላችሁ። በተለይ ስደት ላይ ያላችሁ ሰዎች ሰው ያስፈልጋችሁ፣ በጣም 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 ሰው ያስፈልጋችኋል። እና ወረቀት የላችሁም ማለት ደንግጣችሁ እንድትኖሩ ማለት አለ ነበር። በእውነት እድሜ ለሳርቾ እንጂ ነገሯን እኮ በጣም ፈርታ ነው። እኩል ትሳፈጣት ነበር። ይሄኔ ወረቀት ቢኖራት አባሽ ታመጫለሽ ትላት ነው። ገና ለገና ንጎስ እንላለን። ፈልግሻለሁ ሮሚሻ።
የኔ ተራ ነው ላውራ። ማግኘቴ እንዴት ነህ? ሰላም ነህ? ፋሲካዬ የምወድሽ እንደ ስምሽ ፋሲካ፣ እንኳን ስታለቅሺ ስታኮርፊ ማየት አንፈልግም። በጣም ነው የምንወድሽ። ሁሉ ነገር ያልፋል፣ ለበጎ ነው። እንዲህ አይነት ነገር ሲመጣ life ሽን ሊያስተካክል ለበጎ ነው። እህታችን አለ ሀበሻ እግዚአብሔር ብድርሽን በእግዚአብሔር አግኙ። ልጇን አገኘች ብለን ስንደሰት የልጇን ደስታ ሳታጣጥም የገዛ እህቷ ኢትዮጵያዊ ወረቀት የለሽም አስወጣሻለሁ። Unbelievable ምን ትመስላለች ደግሞ አመዳም ቻይና ነው የምትመስለው። ይቺ ከቻይና የተደቀለ ዲቃላ መታ እዚህ ኢትዮጵያ አትመስልም። ቻይና የምትመስል ዲቃላ መተሽ የገዛ እህትሽን ደግሞ ይቅርታ ትቆናጠሪያለሽ። ደደብ ደንቆሮ ማለት ነው። አንቺ ዝምባም ዝምባም ሰው ብለሽ ምሰሪቢ ራስሽ ዝምባም ነሽ። Idiot አንቺ ባፋን ኩሎ የመሰልሽ። እኔ ራሴ ዱባይ በቅርብ እመጣለሁ አገኝሻለሁ። ደንቆሮ የመሰልሽ የገዛ እህትሽን በገዛ ሀገርሽ ላይ አንቺ ወንድ ልከሽ እሷን አሁን አንቺ ታስደፍሪያታለሽ። ይቺ ምን ትመስላለች? ባፋን ኩሎ አጠራው ደደብ ማለት ነው። ይቺ ኬት አባቷ የመጣች ከቻይና የተደቀለ ዲቃላ የመሰለች አይኗ ወደ ውስጥ ገብቶ ልትሞት አንድ ቀን ምግብ በልታ የምታድር አትመስልም። ደንቆሮ ምቀኛ ማለት ነው። በዚህ አጋጣሚ ደግሞ ሪም ወርቅ ቤት እኔ ራሱ እዚህ ለንደን ሆኜ ወርቅ ቤትሽ እኔ ራሱ ዝናሽን ሰማለሁ። መጥቼ ራሴ ከለንደን አንቺ ቤት ገብቼ ወርቅ እስክገዛ ጨንቆኛል። እንኳን አንቺ ላይ ሊደርሱ ማለት ነው። Already ስምሽ ዱባይ ላይ ሳይሆን መላው ዓለም ላይ ታትሟል። እህት ዓለም ምቀኛ ያሳድጋል። እንዲህ ሲመቀኙሽ ዓለም ላይ ስምሽን ተክለሻል። እኔ ራሱ አቅሻለሁ ሳርዬ ቤት በአንቺ የተነሳ gift ሲሰጥ፣ ስለዚህ ዓለም ላይ ትታወቂያለሽ። ምቀኛ ያሳድጋል። ስለዚህ እህት ዓለም አንቺንም እግዚአብሔር ከፈቀደ ዱባይ ስመጣ አገኝሻለሁ። እንደዚህ እህት ለእህት ምቀኛ በጣም ነው የሚያሳዝኑት። እግዚአብሔር ነው የምልህ። እኔ ዮኒ ማኛ ታውቃለህ፣ ከአረብ ሀገር የመጡ 11 ኢትዮጵያዊ ሴት ተቀብዬ ቤቴ ከ3 ወር በላይ አስቀምጬ case አስጠንቼ እጅ አሰጥቻለሁ። ዛሬ right now ዛሬ ራሱ ከሶስት ሰው ከሶስት በላይ ከዱባይ የገቡ በአረቦች የማስጠፋቸው ልጆች አሉ። Live ላይ እናገራለሁ። ምንም የምታመጣው የለም። አሁንም ከየትኛውም አረብ ሀገር አሰሪዎቻችሁ ለንደን ይዘው ከመጡ እኔ ሮማን ጋኑና አግኙ አስጠፍቼ የለንደን ዜጋ አሰጥሃለሁ። እኔ አለው ለኢትዮጵያኖች። እናንተ ምቀኛ ለምቀኛ አበሻ ለአበሻ የምትመቀኙ ደንቆሮ በገዛ ዱባይ ላይ ወረቀት ስለሌላት ይችም ምስኪን ይኸውልሽ፣ አንቺ ፋሲካ ደግሞ ለማንም ሰው አለ ገንዘብ እኔ ለንደን ላይ አንድ ማስታወቂያ ለመስራት በኢትዮጵያ 50,000 ብር ሳይከፈለኝ አልሰራም። ትናንትና ማስታወቂያ ሰርቻለሁ። ግቢና እዩ፣ 30 ደቂቃ አይሞላም የሰራሁት። ገንዘብ ሳይሰጡሽ ይሄ follow ሽ ዝናሽ ገንዘብ አለው። በገንዘብ መንዝሪው ለማንም ሰው በነፃ እንድች ብለሽ እንዳትሰሪ፣ ሳትሰሪ ቅሪ፣ ሳይሰጡሽ ይቅሩ እንጂ በጣም real estate ኦች at least የተወሰነ ገንዘብ እኔ ለጊፍት real estate ስሰራላቸው ከ300 ከእያንዳንዱ ካስተዋወቅኩለት ካሸጥኩለት ገንዘብ ከፍሎኝ ነው። ከ500,000 ብር በላይ ከፍለውኝ ነው የሰራሁላቸው። አንድ ማስታወቂያ በነፃ ለማንም thank you ለማይል አበሻ በነፃ እንዳትሰሪ እንዳትሰሪ እንድች ብለሽ ማለት ነው። ባለጌዎች ናቸው። ይቺ አሁን ደፋር ያ ሁሉ አበሻ ባለበት ታረቂ ስትባል እምቢ ብላ ዮኒ ማኛ ቁጭ ብዬ እየተከታተልኩ ነበረ። ጭራሽ አንተን ወደ ሌላ ቀየርከው። አልደወልኩም ብላ ክዳ መደወሏ ሲታወቅ አልደወልኩም አላልኩም። ለምን ደወለች? ወርቋን ከተቀበለች በኋላ ይቺ ሰው ማታከብር ደግሞ ኦንላይን ነው የምሸጠው ብላለች። የእሷን ሺቲ እራሷ ትለብሰዋለች። አበሻ ፋሲካን የምትወዷት ከሆነ ከዚች ከንቱ live ላይ መተህ የምትገዛ እላይ ላይ ተቀዶ ይለቅብህ። ይቺ ከንቱ ሀበሻ ይኸውልህ፣ ሰው power መሆኑ unity power መሆኑን ልታሳዩት ይገባል። ይቺ የቻይና ጉራች ከቻይና ተደቅላ የመጣች የሀበሻ እንኳን ስነ ልቦና እያለቀሰች ቁጭ ብላ ትንጠባረራለች። ቪዲዮ ደግሞ ያስመታችሽን አበሻ ወረቀትሽን እንደተስተካከለልሽ ከሰሽ ማሳየት አለብሽ። ፋሲካ አትችልም። እግዚአብሔር ይመስገን ደግሞ ዱባይ ጉጅዬ ስታውራ ሰምቻለሁ። በቀደም አንቺ ማስታወቅ እያለች መሲ፣ እግዚአብሔር ይመስገን ተሰጥቷችኋል ወረቀትም። ምን አይነት ጭካኔ ነው? ምን ለማግኘት ነው? በገዛ ዜጋ ላይ እየደወልክ የምታስፈራራው? ይቺ ምስኪን ልጇን አገኘች ብለን ስንደሰት ፋሲካ እንደምታዋት ሁሉም ሰው በፍቅር የምታይ ይችን ልጅ እንዴት ታስፈራራለህ? ግልብ መሀይም ደግሞ ዝምባም ትላለች። እሪም እንዳትሰሚያት ዝምባም ሰው የሚል ዝምባም ራሱ የሆነ ሰው ነው። ዝንብ እየቀቀለች የምትበላ ማለት ነው በዱባይ ምድር። ባፋን ኩሎ ጨርሻለሁ። ሳልዬ ይጅበት።
ሮሚዬ።
ኧረ እኔም አለው እንዴ፣ እኔ ላውራ እንጂ አስብ።
በላይ ያቀጥል። ሮሚ እንግዲህ አላስተረፈችም። ፈጣሪ ቀጥል በላይ።
እሺ አመሰግናለሁ። አይ መጀመሪያ የሆነ ካንተ ልጀምር። ብዙ ሰው ስላለ እዚህ ምስክርነት ብሰጥ አሪፍ ነው። የሆነ ከፌስቡክ ጀምሮ ነው የማውቀው። አይ የምር ነው፣ ቁም ነገር ስለሆነ በቁም ነገር ስማኝ። አንተ ራሱ ከፌስቡክ ጀምሮ ነው በጣም ብዙ ነገር support የሚያደርገኝ ነው። በተለይ እዚህ ቲክቶክ ስመጣ ብዙ ጊዜ ባልናገረውም ብዙ ጊዜ support የሚያደርገኝ ልጅ ነው። በጣም በብዙ ነገር እና አመሰግናለሁ አንተን። ቀጣይ የምናገረው ምንድን ነው? እኔ የምፈልገው ጥፋት ይኖራል፣ ጥፋት ይኖራል። የሰው ልጅ እስከሆንን ድረስ ለምሳሌ ፋሲካን እንኳን በቅርብ ጊዜ አውቃታለሁ። እጅግ በጣም የዋህ ሰው ነው የምትመስለኝ። ያም ሆኖ ጓደኞች ናቸው። እኔ በጣም የገረመኝ ጓደኝነት አለ፣ ጓደኝነት ወዳጅነት አለ። ከዛም ባለፈ ደግሞ ብዙ ነገር ያለፉ ሰዎች ናቸው እና ወርቅና ብር ለሚባል ነገር ጓደኝነትና ወዳጅነት ይህን ያህል መርከሱ፣ የብር ያህል ዋጋ አለማውጣቱ እዚህ ዘመን ላይ በጣም የሚያሳዝን ነገር ነው እና እኔ የምፈልገው የሆንዬ እንድታደርግ የምፈልገው የእውነት የእውነት የምፈልገው ለምን ይሄ social media ነው እና እንደኔ እምነት ዘላቂ ወዳጅነትም ዘላቂ ጠላትነትም social media ላይ እኔ አለ ብዬ አላምንም እና መጨረሻው እንዲሆን የምፈልገው እርቅ ነው። ልጅቷ ትግባና የሚወቃቀሱትን ተወቃቅሰው እንዲታረቁ፣ ታርቀው አሁን ሁሉ ሰው ደስ ይለዋል። እዚህ የሚሳደበው የሚዋቀሰው ምን የሚለው ምን የሚለው አንዱን ጥፋተኛ አንዱን እንደዚህ የሚያደርገው ሁሉ ደስ ይለዋል። እርቅ ቢሆን እርቅ ይሁን። እርቅ ሆነ ማለት ግዴታ አብራችሁ ስሩ አብራችሁ ሁኑ ማለት አይደለም። ሰው ይታረቃል። ከታረቀ በኋላ ግን የግድ አይደለም አብሮ መሆን። በቃ አንዴ ጸባይ አመል ከተያያችሁ በኋላ ታረቃችሁ፣ ከታረቃችሁ በኋላ ደግሞ ምን ታደርጋላችሁ? ከማይጠቅምሽ ሰው ከሆነ እርቁን ይዘሽ ምንም አይነት ቂም ልብሽ ውስጥ ሳይኖር ሁላችሁም ውስጥ በሰላም የየራሳችሁን ህይወት ትኖራላችሁ ማለት ነው። እኔ የምፈልገው አሁን ዮኒዬ እዚህ ጋር ቢሆንልኝ እኔ እንደኔ ሀሳብ ልጅቷም ገብታ እርቅ ቢሆንና ትንሽ ተወቃቅሶ ምናምን እርቅ ቢሆን ቢታረቁ ሰውም ሁሉ ደስ የሚለው ይመስለኛል። ለምን ሁላችንም የየራሳችን የሆነ ሃይማኖት
እኮ
ትርፍ እኮ እየጠላ የለም። እሷ ናት ተመራቅራ ያወጣችው። አንተ ደግሞ ከእስር ቤት ከወጣ
እያየሁ ነበር። አዎ እያየሁ ነበር ቅድም ጀምሮ እያየሁ ነበር።
ምን አባቷ ነው ታረቂ ስትባል እየተበሳበሰች የሚለምናት አለ።
ሮሚዬ
አንተ ከእስር ቤት ከወጣ በኋላ በጣም soft ሆናል።
እያየሁ አይደለም። እዚህ ቤት ብቻ አይደለም ፋሲካ ጋር ሌላ ቦታ
አስገብቶ እኮ አልታረቅም ያለች እሷ እንጂ እኛ ጸብ ፈልገን አይደለም። ግን ሊነገራት ይገባል።
ዮኒ።
ሲምቦኒ ሲምቦኒ አይደለም እያየኋት እኮ ነበር።
ታቱን በእናትህ አንድ ወር ተጣልተው መቆየት አለባቸው።
አይደለም
ዝም ብሎ በቀልድ
አይደለም አንዴ ስሚኛ፣ ከመጀመሪያ ጀምሮ እኮ ነው እያየሁ ነበር። እዚህ ቤት ብቻ ሳይሆን ፋሲካ ያለችበት ሳሪም ያለችበት ቦታ እያየኋቸው ነበር ከቀን ጀምሮና እኔ ደስ የሚለኝ መጨረሻው ምን ቢሆን ነው ይታረቁ። ታረቁ ማለት ግን ግዴታ አብረው ይሆናሉ ወይ አብረው ይቀጥላሉ። አሁን ለፋሲካ ነግራችኋታል እና ይታረቁ።
በላይ
እኔ ስምምነቱ
አንዴ ላውራ ከይቅርታ ጋር።
እሷ ጋር የሚፈራት ከዚህ በኋላ ግን ትታረቅ። እኔ ምን አገባኝ፣ ግን መነገር አለባት ሊሉን ይታረቁ። ዞሮ ዞሮ መታረቅ አይቀርም። ከዚህ በኋላ እንኳን እሷ የሚያውቃት friend እኛ ራሱ friend ልናረጋት አንችልም። Already አመሏን ለመላው ሕዝብ አሳይታለች። የመጨረሻ ደናቁርት ignorant፣ ከቻይና የተዳቀለች አበሻ ማትመስል ignorant ናት። ትታረቅ። ድሮ ሲታረቃሉ አንድ ሀገር ናቸው። ግን እኛ ባየነው ነው የምንፈርደው። Real ነው የምፈርደው። እኔ ማስመሰል
ይታረቁ። ግን መረሳት የሌለበት አሪፍ ሀሳብ የተነሳው ምንድን ነው? ልጁ ይምጣ።
ባለጌ ባለጌነቱን ሳይነገረው ለሌላ ቀን
ልጅቷን አሁን እሷ ጋር የመጣው ልጅ ግን ማን እንደሆነ ይታወቅና በሱ ምክንያትም ይቅርታ ጠይቀውም ተጠያይቀውም ይታረቁ። የእውነት እርቅ ማንንም አይጎዳም።
ይቅርታ ጠይቃ ትታረቃት። ፋሲካ ተበድላም ይቅርታ ጠይቃለች። ይቅርታ ጠይቃ ትታረቃት።
አይ
ሮሚ፣ ይኸውልሽ አንዴ ይኸውልሽማ እኔ ባለቤቴ ማለት ነው ሄዶ ባለቤቷን አናግሯል። ይኸውልሽ ያን ያስረዳሽ አናግራት አባት።
ሰላም ዋላችሁ።
ደህና ዋልክ?
እንዴት ነሽ?
እግዚአብሔር
ያው እንግዲህ እኔ ብዙ ጊዜ ቲክቶክ ምናምን እንኳን አልጠቀምም። ያው ለመጀመሪያ ጊዜ ነው። ዮኒም ሰላም ብያለሁ።
ሰላም።
እና ይኸውልሽ ነገሩ ከተጀመረ ጀምሮ ማለት የእሷ ባለቤትና እኔ እንተዋወቃለን። እኔ የሪም ባለቤት ነኝ እና ደወልኩለት። ትንሽ busy ነበርን፣ ተገናኝተን እናውራ፣ እንደዚህ አይነት ችግር አለ ብዬ ነገርኩት። ከዛ መገናኘት አልቻልንም። ዛሬ ሳራ እንትን ላይ ገብተው ሲጨቃጨቁ እኔ ሰው እይ ለምን ባያስቆምልህም ብለው ሲደውሉልኝ ገብቼ አየሁኝ። ተገናኝተን አናገርኩትኝ። ለአንድ ቅማት ለዛሬ ማታ አናግራትና መቆም ከቻለች ትቆማለች። ያዛ ግን መቆም ካልቻለች ከአቅሜ በላይ ነው፣ የፈለጋችሁትን አድርጉ አለኝ። ገባሽ? ብዙ ነገር ነው ያለችው። እኔም record አድርጌያታለሁኝ ቲክቶክ ላይ በጣም ብዙ ነገር ነው የምትናገረው። ምን ልል ፈልጌ ነው፣ እንትን አትፈልግም፣ ሰላም አትፈልግም። ችግር ካለ እኔና ባለቤቷ እንተዋወቃለን። ሪም እንደዚህ አድርጋኛለች ብላ የምትል ከሆነ ለአንተ ትንገርህ፣ እኔ እሷን ካላስቆምኩኝ የእኔ ጥፋት ነው። አንተ ግን ባለቤቷ ነህ። አንተ እያለህ ሌላ ነገር ውስጥ ከምንገባ ባለቤትን አስቁማት ብያልኩት፣ እሱም አልቻለም። ከአቅሙ በላይ ሆነ። ባሏ የልጇ አባት ማለት ነው። ስለዛ እኔ አሁን ነገሩን ላሳጥረውና ልጅቷ ሰላም አትፈልግም። ከሪም ጋር ያለውን ነገር እርቅ የሚባል ነገር የሚለው ነገር ይቅርና እሷ ብቻ ዝም ትበል። እንደታረቁና ይቅርታ እንዳለች ነው እኔ የምቆጥረው። አትናገራት። በስራ አይገናኙም እኮ፣ ብዙ ሰው የሚሰራው ስራ ነው። አሽሙር ምናምን ትናገራለች ብዙ ነገር። እኔ ለመጀመሪያ ጊዜ ነው እንደዚህም ስናገርም ከሰው ጋርም አልቀላቀልም። ስለዛ እኔ አሁን የምፈልገው እንትን አትበል። ካልተናገረቻት ለእኛ እንደ ይቅርታ ነው የምቆጥረው ነው። ስለዛ የምሰማችሁ ከሆነ ንገሯት። ከፋሲካ ጋር ያለውን ነገር ከተቻለ ይቅርታ ይባባሉ። ከሪም ጋር ግን እኔ ሞከርኩ ሞከርኩ፣ እንኳን ይቅርታ መታረቅ እንትን አትፈልግም። ዝም ካለችና ስሟንም ካላነሳች የአሽሙር የምትናገረውም ነገር ካቆመች እኔ እንደ ይቅርታ ነው የምቆጥረው።
ከይቅርታ ጋር ግን ይሄ እኮ ይኸውልህ፣ ከይቅርታ ጋር
በጣም ትልቅ ችግር ላይ ነው ያለው። ወይ አልፋታ ብላው መከራውን ሊፋታ ፈልጓል።
ሮሚ አንዴ ቆይ፣ አይደለም ይሄ ህዝብ እኮ በጣም ክቡር ነው።
Ignore አድርጓል።
9,000 ሰው ማለት በጣም ብዙ ሰው ነው፣ ብዙ ሰው ነው እና
እና አበሻ ረግጣ እየሄደች እሷ ማን ስለሆነች ነው? ንግስት ናት እሷ። ህልሟ ሁሉ ነገሯ ድሪም መሆን፣ ድሪም ወርቅ መሆን ነው። በድሪም ስም ወርቅ በስማቸው እየላከች እያወናበደች፣ ይሄ ራሱ አንድ ወንጀል ነው። በሰው ስም መጠቀም ትልቅ ወንጀል ነው። የራሱ እስር ቤት የሚያስከትት ነው። እዚህ ለንደን ሀገር ላይ የዱባይን ህግ አላውቅም። በአንድ ሰው በሚሰራበት ስራ አስመስሎ fake ትላክ ይሄ ቅጠል የሚመስል ወርቅ ያረገችው እኮ ይሄ ራሱ ወርቅ ይሁን ምን ይሁን ቅጠል ይሁን fake የምትሸጠው ይሄ ወርቅ አይመስልም አንገቷ ላይ ራሱ። ይህንን አስተዋውቃ ድሪም fake ይሸጣል ልታስብል fake በእናንተ ስም ልትሰራ እጅ ከፍንጅ የእግዚአብሔር የንጹህነት አምላካችሁን ያወጣችሁ በእናንተ ስም ነው መሸቀጥ የምትፈልገው። ድሪሟም እናንተ መሆን ነው። እናንተ መሆን ደግሞ አትችልም።
ኧረ mute አድርጉ፣ ኧረ mute አድርጉ።
Mute አርጉ። ቆይ ሮሚ፣ ከዚህ በኋላ እኔ ሳወራ እንትን mute ኡን እንዳታነሺው እሺ። እኔ የራሴን ሀሳብ ነው የማወራው። አዎ፣ ለምን እኔ ደስ የሚለኝን ነው የማወራው። ደስ የሚለኝ ማለት ቢሆን ደስ የሚለኝ ታረቁ ማለት አሁን ወንድማችን ተናግሮ የሪም ባለቤት እሱ እንደተናገረው የምታስቸግር ከሆነ በእንደዚህ አይነት ይሄ በጣም ብዙ ሰው ነው። ይህ ማለት ዮኒ ምስክር ነው፣ እኔ ምስክር ነኝ። እዚህ ውስጥ ያለ ሁሉ ሰው ምስክር ነው። ከዛ በኋላ እንደዛ የምታደርግ ከሆነ በራሷ ላይ ትፍረድ። እኔ ግን ለዛሬ የምፈልገው እዚህ ለመጣው ነገር እርቅ ቢሆን፣ መጨረሻው እርቅ ቢሆን። ለምን ዮኒ መጀመሪያ ሲመጣ ለማስማማት ነው። ልጅቷ ትንሽ aggressive ሆና ነው እንጂ ለማስማማት ነበር የመጣውና እርቅ ሆኖ ቢያልቅ እኔ ደስ ይለኛል። ዮኒ ያው ለአንተ በጣም ብዙ ክብር ነው ያለኝ። ክርስቶስ ምስክሬ ነው። ብዙ ሰው ስላለ ነው እሺ የምነግርህ እንደዚህ በጣም በጣም ብዙ ብዙ
My brother እኮ እንደው በእድሜ
አይ እሱን ተወና ለእኔ በጣም እናንተ የማታውቁትን ብዙ ነገር support ስለሚያደርገኝ፣ ብዙ ነገር ስለሚያግዘኝ በጣም የእውነት የእውነት እዚህ እኔ ሰዎች ቢናገሩኝ የማልናገረው ሰው ብዬ ብዙ ጊዜ live ላይ የምናገረው ለዛ ነው። እሱን ግን ቢሆን መጨረሻ ፋሲካ ምን የምወድሽ ሰው ነሽ፣ ሁላችሁንም ወዳችኋለሁ። እርቅ ሆኖ ለምን ከመታረቅ የሚከስር ሰው የለም። ይቅር ብንባባል ፈጣሪ ይቅር ይለናል። የእውነት ይሄ ማስመሰል ምናምን አይደለም። ይቅር ቢባባሉ እንደምንም ተብሎ ደስ ይለኛል ለእኔ።
ዮኒ፣ ወንድም ካሊድ አለ አስገባኝ እያለ።
እሰማለሁ ወይስ አልሰማም?
ትሰማለህ፣ አሁን ትሰማለህ።
ትሰማለህ።
ድንቦን ይድፋሽ። መች ታስወራኛለች? በመድኃኒዓለም።
አይደለም ዮኒዬ፣ ግን በዚህ አጋጣሚ በላይ ባለቤቴ ዮኒዬን በጣም ስላከበርከውና ስላደነክልኝ በጣም አመሰግናለሁ።
በነገራችን ላይ ምን መሰለሽ፣ ያቺ ልጅ ሌላ የምትባለው እኔ የምለውን ስሙኛ እንዴ፣ እሷ የላከችው ሰው ነው እሷን የጎተታት። እሷ የላከችው ሰው ነው እህታችንን ፋሲካን የጎተታት። እጇን ሲጠመዝዝ የነበረው እሷ የላከችው። ያንን ነገር አምጥታ እስካልተናገረች፣ መታ ይቅርታ እስካልጠየቀች አልፋታት። ለማየት ያብቃል። ለምን መጀመሪያ ያስገቧት እሷን ነው። ይሄው ህዝብ ይፈርዳል። የሆነ መታ እንድታወራ አድርጊያታለሁ። ከሰማኋት በኋላ በጣም እየዋሸች እንደሆነ ገብቶኛል። አስጨረስኳት በደንብ አድርጌ። ከዛ አልደወልኩም ነው ያለችው። ይኸው ሮሚም ስትሰማ ነበር። ብላ ደውለሻል አልደውልሽም መጨረሻ ላይ አልኩ። እሷ ከሄደች በኋላ ለምንድን ነው የምትደውልልህ? አይ ልታስፈራራት። እሱን ደግሞ አድርገዋለች። አልደወልኩም ብላ ልታስፈራራት በሪም ነው የላከችው ወርቁ በእሷ ስም ማለት ነው። እዚህ ጋር አለች ከነ ባለቤቷ። ሰላማችሁ ይባሉ። By the way ብዙ ሰው ወዷቸዋል። ወርቅን ግን የማዳም ልጆችንም አትከልኪ፣ ቅርስ ነው እናቱ ሪምዬ። ወርቅ value አይቀንስም መቼ። ስለዚህ አረብ ሀገር የምትኖሩ እህቶቼ ንብረት ሊሆናችሁ የሚችለው ወርቅና ወርቅ ብቻ ነው። እመኑ፣ value አጥቶ አያውቅም። ስለዚህ በአጋጣሚ አንዳንድ የምትሸወዱ ለወንድ የምትልኩ ምናምን ተዉትና ወርቅ እየገዛችሁ አስቀምጡ። የቸገራችሁ ጊዜ ሸጣችሁ ትበሉታላችሁ። ስለዚህ እሱ ናት። ሌላው ምለው ምንድን ነው፣ እሷን እጇን የጠመዘዛት፣ የታገላት፣ ያስለቀሳትን ከዛ በኋላ ደግሞ እዛ አትኖሪያትም ለማየት ያብቃሽ የተባለችው ነገር ስላለ ቃል በቃል የሰማ ነው። የክፋት ጥግ ያለባትና jealousy ይመስለኛል። ሪም አንድ ቀን አውርታ አታውቅም ስለሱ። ካላወራች ያለ ስሟን ካልጠራ ምንም ያላለችውን ሰው መሳደብ ምን ይሉታል? ምን ይሉታል? የ business competition አለ። አሁን real estate አለ ዱባይ ላይ አሁን ቀውጥ ያደረጉ ከአሜሪካ ግዙ፣ በአናታችሁ ተጠቀሙ። ከአሜሪካ የሚገዛ የለም። ባንዳ ምን ሊያደርግለት አሜሪካ ያለ ሀብታ ባለ ሀብታም ዱባይ ምን ያደርግለት? ምን ሊቱ አንድ ነገር አውጀው የሆነ ነገር ቢያደርግ ዱባይ ለሚኖር ሽጡለት። ኢትዮጵያ safe ስላልሆነ ሽጡ። አሜሪካ ያለ ተንቀባሮ የሚኖር ምን አባቱ ሊሆን ነው ዱባይ ሄደው የሚገዛል? በአናቱ ተጠቀም አንሰማ። ስለዚህ ዱባይ ለዱባይ ተሻሻለ። ግን አሁንም ብለው ምንድን ነው አንደኛ እባካችሁ የዋህነቷን አውቃችሁ አትጠቀሙባት። እህታችን ፋሲካዬ እንወድሻለን። በቃ ሰው ይወድሻል። ምንም ማድረግ አይቻልም።
በጣም በጣም እግዚአብሔር
መናገር የሚችለው ነው። ገባሽ? ክፋት ነገር የለሽ፣ የዋህነሽ ምናምን ምናምን እና ይህን ነገር አይታችሁ ደግሞ አብዛ አግዟ ወታለች social media ላይ commercial ትስራ፣ ወርቅ አድርጋ ነው የምትሰራለት።
ብዙ ሰው ያያታል። ተጠቃሚ ነው የምትሆኑት። የተወሰነ ብር ብትሰጧት እህታችን ጥሩ ነገር ትሰራላችኋለች። እሷ ልጇ single mom ነው። ስለዚህ መታገዝ አለባት። የምታስተምረው ልጅ አለ፣ ይዛው የመጣችው ልጅ አለ። ስለዚህ ያን ሁላ በስደት የምትለፈው ለአንድ ልጇ ስትል ያ ሁላ ልፋት ለልጇ እንዴት ደም እንባ እንዳለቀሰች ከመሄዷ በፊት ልጇን ስታገኘው እንዴት እንደሆነች፣ ዛሬ ደግሞ ልጇን ይዛ ስትመጣ ተስፋ ለማስቆረጥ እስር ቤት ለመወርወር የሚታገሉ ክፉ የሆኑ ሰዎች አሉ። ስለዚህ እሱን ነገር ብታስተውል ነው ብዬ አስባለሁ። ተግባብተናል።
ፋሲካ፣ የወረቀትሽን በማውጣት ገንዘብ የሚያስፈልግሽ ከሆነ እኛ social media ላይ ያለ እህቶችሽ እንረዳሻለን። አይደለም አንቺ ልጅሽም ወረቀት እንዲያገኝ life ሽ የሚስተካከልበት ነገር እግዚአብሔርን እንረዳሻለን። እኛ እህቶችሽ ከጎንሽ ነን። በብር ጉዳይ የሚሰናከል ካለ እኔን contact አድርጊ። ማንኛውም ነገር ልጅሽም አንቺም ወረቀትሽ ተስተካክለው በ legal በማስታወቂያ ብቻ በመስራት መኖር ትችያለሽ። ማንንም እንዳሰሚ። ብሪጅስተን አለች፣ ጉቺ አለች፣ ዱባይ ላይ ሳርጊ አለች። እንደዚህ አይነት ምርጥ ምርጥ እህቶች እያሉሽ ማልቀስ አይገባሽም። እኔ ልተኛ ስል አንቺ መሆንሽን ሳይ ነው የገባሁት። ልጅቷ ብታጠፋም ባታጠፋም በቀን ሶስቴ መመከር ዱባይ ስለሆነ ነው እንጂ በቀን አንዴ መገረፍ ያለባት። ዲቃላ በጣም የምታስጠላ፣ እርግጠኛ ነኝ ባሏ የሚያፋተው አቶት ነው እንጂ ጨንቆት የሚኖር ነው የሚመስለኝ። ይቺ ዲቃላ ከቻይና የተደቀለች የመሰለች ምቀኛ። እሷ dream ዋ እነሱ መሆን ነው። ሪም ወርቅ ቤት መሆን ብቻ ነው የምትፈልገው። ያ ደግሞ አይሳካላትም። ባለጌና ቆሻሻ። ዮኒ በትክክል ነው የዳኘኸው። እግዚአብሔርን fair የሆነ ነገር ነው ያረከው። አሁንም ይቅርታ እስካልጠየቀኝ ድረስ ምንም የምትታረቀው ነገር የለም።
ዮኒ፣ ወንድም ካሊድ እዚህ ጋ ነው አስገባኝ እያለ።
ግን ለሀቄ ነው የምመሰክረው። ማስመሰል እኔ አልችልም።
በቃሽ ሮሚ፣ ሰላምሽ ይብዛ። ተኝ።
ያ ልተኛ ነው። ደህና ደር። በቃ ቻው። ገና
ሳርቹ።
ወንድም ካሊድ አስገባኝ እያለ።
ሀገር ይፈልጋል። በጣም ቆይቼ ያለው መሄድ ስላለብኝ ነው። ሳርቾ ማና እኔ ስልክሽን ተቀብሎ ነው። አንቺ ድማ እንደ አባትም እንደ ወንድም በውስጥ ነው ጓ እያልኩ ማስተካከልሽ። ፋሲካ ጓ I swear ነው የምልሽ። እኔ ነኝ የማስተካከልሽ። ጥሩ የቢዝነስ ሆነሽ office ከፍተሽ የማስታወቂያ፣ ፈጣሪ ምስክሬ ነው የምልሽ። ዱባይ ላይ በራስሽ office ሆነሽ ማስታወቂያ የሚሰራላቸው ሰዎችን በደንብ አድርገሽ እንድትሰሪ ነው የማደርገው። በደንብ officially። አንቺማ እንደ አንቺ አይነት ሴቶች ማደግ አለባቸው። እንደ አንቺ አይነት ሴቶች መለወጥ አለባቸው። ኢትዮጵያዊነትን ስለምናይብሽ ነው የምንወድሽ። በቃ ኢትዮጵያ እንደ አንቺ አይነት የዋህ ሴቶች ያስፈልጓል። ፍቅር የሆኑ ሴቶች፣ ክፋት ውስጣቸው የማይነበብ ሴቶች እንትን ይሏታል፣ ያስፈልጓታል። ገባሽ? ስለዚህ እንደ አንቺ አይነቱን ትልቅ ቦታ ማድረስ የምንፈልገው ሰዎች ነው።